السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ አሁን ያለንበት ወር የረመዳን ወር በጣም ትልቅ ወር ነው። ኸይር ስራ በመስራት መሽቀዳደም ያለብን ወር ነው። ወሩም የኸይር ወር ስለሆነ ማለት ነው። በዚህ ረመዳን ውስጥ የሚሰሩ ትላልቅ ዒባዳዎች አሉ። ለምሳሌ ቁርአን መቅራትን ማብዛት፣ ዝክር ማለትን ማብዛት፣ ሰደቃ መስጠትን ማብዛት፣ ወከዛሊከ ሌላኛው ደግሞ በዚህ ወር ከተቻለ ዑምራ ሄዶ ማድረግ፣ ሌላው ደግሞ ኢዕቲካፍ ነው። በተለይ የረመዳን 10 ቀናቶች ወደ መስጊድ በመሆን ኢዕቲካፍን ማድረግ ነው። አላህ ካለ ዛሬ የምናነሳው ስለ ኢዕቲካፍ ነው። ያም ደግሞ አሁን በዚህ በሽታ ምክንያት፣ በኮሮና በሽታ ምክንያት ብዙ ሰዎች መስጊድ አንሄድም፣ ሁላችንም መስጊድ አንሄድም፣ መስጊዶች ተዘግተዋል። ይሄን በሽታ አላህ ያንሳልንና ሁላችን ወደ መስጊድ ተመልሰን የዱሮን ዒባዳ የምናደርግ አላህ ያድርገን። ታዲያ እዚህ ጋር ጥያቄ ይነሳል። ኢዕቲካፍ ረመዳን ወር ውስጥ የሚደረግ ዒባዳ ከሆነ እኛ ደግሞ አሁን ያለነው ቤት ውስጥ ነው። ይሄን ኢዕቲካፍ ቤት ብናደርግ እንዴት ይታያል የሚለው ነጥብ እናያለን። حكم الاعتكاف في البيوت፣ ቤት ውስጥ ኢዕቲካፍ ማድረግ ሁክሙ ምንድነው የሚለውን አላህ ካለ እናያለን ማለት ነው። ዑለማዎች ስለ ኢዕቲካፍ ሲያወሩ ኢዕቲካፍ መስፈርቶች አሉ ይላሉ። ከነዛ መስፈርቶች አንደኛው ያ የሚደረገው ኢዕቲካፍ መስጂድ ውስጥ መሆን አለበት ይላሉ። ያ መስጂድም ደግሞ ጀማዓ የሚሰገድበት፣ አምስቱ ጀማዓ የሚሰገድበት መሆን አለበት ይላሉ። ታዲያ ኢዘን ኢዕቲካፍ መሆን ያለበት መስጊዶች ውስጥ ነው እንጂ ቤት ውስጥ መሆን የለበትም። ሐታ ሴቶችም ራሱ ቢሆኑ ማለት ነው። ኢንሻአላህ ማስረጃዎቹን እንመጣበታለን። በዚህ ዙሪያ ላይ ማስረጃዎች ስንጠቅስ في الصحيحين من حديث عائشة رضي الله تعالى عنها الذي أخرجه الإمام البخاري ومسلم أنها قالت: إن كان رسول الله صلى الله عليه وسلم ليدخل علي رأسه وهو في المسجد فأرجله وكان لا يدخل البيت إلا لحاجة إذا كان معتكفا. عائشة رضي الله تعالى عنها በዚህ ሐዲስ ምን ትለናለች? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሆኗል ለዩድኺሉ የሚያስገባ علي በኔ ረእሰሁ ጭንቅላቱን። ለምን የረሱል ሰለላሁ ዐለይሂ ወሰለም መስጂድ ከአይሻ ረዲየላሁ ተዓላ ዐንሃ ቤት የተገጣጠመ ነው እና ጭንቅላታቸውን በመስኮት በቀዳዳ ያወጡና ወደ አይሻ ቤት፣ ከዛ እሷ ደግሞ እዛ ሆና ለሳቸው ታበጥር ነበር። ለምን ወካነ ላ የድኹሉ البيت ቤትን አይገባም ነበር ኢዕቲካፍ ከገባ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢላ ሊሓጀትን ለሆነ ጉዳይ እንጂ፣ ኢዛ ካነ ሙዕተኪፋ ኢዕቲካፍ ከገባ ለሆነ ጉዳይ እንጂ ወደ ቤት አይገባም ብላ አይሻ ረዲየላሁ ተዓላ ዐንሃ ትነግረናለች ማለት ነው። ታዲያ ይህ ሐዲስ የሚያሳየን ኢዕቲካፍ መስጊድ ውስጥ መሆን እንዳለበት መስፈርት ነው ማለት ነው። መስፈርት ነው። ለምን እና አይሻ ረዲየላሁ ተዓላ ዐንሃ ኡመሃቱል ሙእሚኒን እዛ ቤት ሆኖ እኛም ኢዕቲካፍ እናደርጋለን ለምን አላሉም? ወደፊትም ገና ሌላ ማስረጃ ይመጣበታል እናያለን ማለት ነው። በዚህ ላይ ማስረጃው ትልቁ ከቁርአን قوله جل وعلا في سورة البقرة ولا تباشروهن وأنتم عاكفون في المساجد። አላህ እንደዚህ ይላል፣ እነሱን አትገናኟቸው እናንተ መስጊድ በተቀመጣችሁበት ወቅትና ሁኔታ ስትሆኑ ማለት ነው። عاكفين في المساجد ያለው መስጊድ ውስጥ ኢዕቲካፍ ከሆናችሁ፣ ኢዘን ኢዕቲካፍ መሆን ያለበት የት ነው? መስጊድ ነው ማለት ነው። አለበለዛ ኢዕቲካፍ መስጊድ ውስጥ መሆኑ መስፈርት ባይሆን ኖሮ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጭንቅላታቸውን በመስኮት አውጥቶ ለአይሻ አይሰጡም ነበር። ለምን? ያ ስለሚከብድ ማለት ነው። እንደዛ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ኢዕቲካፍን ገብቶ ነበር ከረሱል ሰለላሁ ዐለይሂ ወሰለም በኋላ ከየትኛውም ከአንዱም ከነሱ እስከ አንዱም አልመጣም፣ እነሱ ቤት ውስጥ ኢዕቲካፍ አደረጉ የሚባል። ኢዘን ይሄም ኢዕቲካፍ የሚደረገው ቤት ሳይሆን መስጊድ ነው። በል በዚህ ዙሪያ ላይ ዑለማዎች ኢጅማዕ ጠቅሰዋል መስጊድ ለኢዕቲካፍ መስፈርት እንደሆነ ማለት። منهم الإمام القرطبي رحمه الله تعالى في تفسيره ምን ይላሉ? أجمع العلماء على أن الاعتكاف لا يكون إلا في المسجد ይላሉ። ዑለማዎች ተስማምተዋል ኢዕቲካፍ አይሆንም إلا في المسجد መስጊድ ውስጥ እንጂ አሉ። وكذلك الإمام ኢብኑ ሩሽድ رحمه الله تعالى ኪታባቸው ላይ ቢዳየቱል ሙጅተሂድ የሚባለው ኪታብ ላይ ምን ይላሉ? وأجمع الكل على أن من شرط الاعتكاف المسجد አሉ። وأجمع ተስማምቷል፣ الكل ሁሉም ዑለማዎች على أن من شرط الاعتكاف ከኢዕቲካፍ መስፈርት ውስጥ المسجد መስጊድ መሆን አለበት አሉ። وكذلك الإمام ابن قدامة رحمه الله تعالى ምን ይላሉ? في كتابه المغني የሚባሉ ትልቁ ኪታብ ምን ይላሉ? لا نعلم في هذا بين أهل العلم خلافا መስጂድ ለኢዕቲካፍ መስፈርት መሆኑን በዚህ ላይ ምንም አይነት ኺላፍን በዑለማዎች መካከል አለመስማማትን አናቅም ይላሉ። ኢዘን መስጂድ መሆን አንዱ የኢዕቲካፍ ምንድነው መስፈርት ነው ማለት ነው። ኢዘን አሁን እስካሁን ያየነው ኢዕቲካፍ ቤት ውስጥ እንደማይሆን፣ ኢዕቲካፍ ለማድረግ ከተፈለገ መስጂድ ውስጥ መሆን አለበት ነው። ከዚህ ላይ ቁርአን አያ ጠቅሰን وكذلك حديث النبي صلى الله عليه وسلم وكذلك በዚህ ላይ ኢጅማዕ ዑለማ እንዳለ አይተናል ማለት ነው። ይሄን በተመለከተ ከፊል የሰሃቦችን ንግግር ደግሞ እንመልከት። ከነዛ ውስጥ አተር ኢብኑ አባስ رضي الله تعالى عنه كما ذكره عبد الله بن إمام أحمد مسائل الإمام أحمد في رواية عبد الله بن أحمد የሚለው ኪታብ ላይ ሚላሉ عن ابن عباس رضي الله تعالى عنه أنه قال لا اعتكاف إلا في مسجد تجمع فيه الصلوات አሉ። لا اعتكاف اعتكاف የለም መስጊድ ውስጥ እንጂ፣ ምን አይነት ጀማዓ የሚቆምበት መስጊድ እንጂ አሉ። في مسجد تجمع فيه الصلوات ሰላቶች ሁሉ የሚሰበሰቡበት የሚሰገዱበት አሉ። ኢዘን ይሄም ኢዕቲካፍ የሚሆነው መስጊድ ውስጥ ብቻ ነው። وكذلك በዚህ ዙሪያ ላይ ከእናታችን አይሻ رضي الله تعالى عنها መጥቷል ንግግር። አይሻ رضي الله تعالى عنها ምን ትላለች? ولا اعتكاف إلا في مسجد جامع። ምን ትላለች አይሻ رضي الله تعالى عنها እናታችን? ولا اعتكاف ኢዕቲካፍ የለም إلا في مسجد በመስጊድ ውስጥ ጃሚዕ ሆነ። እዚህ ጋር ጃሚዕ የተፈለገበት አምስቱ ሰላቶች የሚሰገዱበት ነው። አምስቱ ሰላቶች የሚሰገዱበት ነው ማለት ነው። ይሄን አሰር أخرجه أبو داود في الصيام وحسنه شيخ الألباني رحمه الله تعالى። ኢዘን እስካሁን ያየው ነጥቦች ትልቁ ነጥብ ኢዕቲካፍ ለማድረግ መስጊድ መስፈርት እንደሆነ በዚህ ላይ من القرآن والحديث وأقوال الصحابة والإجماع ጠቅሰናል። ግን እንደዚህ ስንል ቤት በመሆናችን የምናደርገው ዒባዳ አጅር አለው። የኢዕቲካፍን አጅርን ባናገኝ ኢዕቲካፍ በዚህ አመት ቢያልፈንም ግን ቤት ሆነን የምንሰራው ኸይር ስራዎች አሉ። እሱን ደግሞ ማስታወስ አስፈላጊ ነው። ለምን? የአላህ ረህመት በጣም ሰፊ ስለሆነ። ለምሳሌ አንድ ሰው ሰላትን መጠበቅ፣ ዙሁርን ሰግዶ ዓስርን መጠበቁ፣ ዓስርን ሰግዶ መግሪብ መጠበቁ፣ መግሪብን ሰግዶ ዒሻ መጠበቁ ይሄ ራሱ አጅር አለው። የሆነ ቦታ ሰግዶ እዛ ቁጭ ብሎ ቢጠብቁት ቤቱ ላይ ለምሳሌ የሰገደ ቢቀመጥና ከዛ ሌላ ሰላት ቢጠብቅ አጅር አለ። ይሄ በተመለከተ የአላህ መልእክተኛ عليه الصلاة والسلام من حديث أبي هريرة رضي الله تعالى عنه ምን ይላሉ? الذي أخرجه البخاري ومسلم واللفظ للبخاري ምን ይላሉ? لا يزال أحدكم في صلاة ما دامت الصلاة تحبسه لا يمنعه أن ينقلب إلى أهله إلا الصلاة። لا يزال أحدكم ከእናንተስ አይወገድም፣ أحدكم ከእናንተ አንዳችሁ في صلاة በሰላት ما دامت الصلاة تحبسه ያች ሰላት እሱ የምትይዘው ከሆነ ሰላት ውስጥ እንዳለ ነው አጅሩ። ዙር ሰገደ አስር እስኪመጣ እዛ ቁጭ ብሎ የሚጠብቅ ከሆነ በቃ ለሰላት ብሎ እዛ የሚጠብቅ ከሆነ ሰላት ውስጥ እንዳለ ነው የሚቆጠርለት አጅር የሚያገኘው። ولا يمنعه أن ينقلب إلى أهله إلا الصلاة አይከለክለውም ደግሞ ወደ ቤተሰቦቹ እንዳይሄድ ሰላት እንጂ። በሰላት ምክንያት እዛ የሆነ ቦታ ቁጭ ብሎ እዛ ያለበት ቦታ የሚጠብቅ ከሆነ ምን ያገኛል? ሰላት ውስጥ እንዳለ አጅር ያገኛል ማለት። ይሄ በጣም ትልቅ ነገር ነው። ሌላኛው ነገር ደግሞ እዛ ቤት ውስጥ ሆነን ከምንሰራው ዒባዳ አጅሩ እንዲበዛልን የምንፈልግ ከሆነ ሰላትን ከሰገድን በኋላ የሰገድንበት ቦታ ላይ ቁጭ ብሎ መጠበቅ ነው። ይሄን በተመለከተ የአላህ መልእክተኛ عليه الصلاة والسلام ምን ይሉናል? من حديث أبي هريرة رضي الله تعالى عنه الذي أخرجه الإمام البخاري ومسلم واللفظ للبخاري ምን ይላሉ? الملائكة تصلي على أحدكم ما دام في مصلاه ما لم يحدث اللهم اغفر له اللهم ارحمه። الملائكة መላኢካዎች تصلي ዱዓ ታደርጋለች على أحدكم በእናንተ ላይ ማለት ما دام في مصلاه የሰገደበት ቦታ ላይ እስካለ ድረስ ما لم يحدث ውዱን ካላፈረሰ ትርጉም ዑለማ ይሰጥ ወይም ደግሞ ቢድዓን ካልሰራ ይላሉ። ምን በማለት اللهم اغفر له ያ አላህ ማረው ይላሉ። اللهم ارحمه ያ አላህ እዘንለት ይላሉ። ኢዘን ይሄ የሚያሳየው ምንድነው? የሰገድንበት ቤት ራሱ ሆነን እዛው የምንቆይ ከሆነ፣ እዛ ቦታ የምንቆይ ከሆነ ይሄን አጅር እናገኛለን ማለት ነው። ከዚህም አልፎም ሌላ አጅርም እናገኛለን። ሰላትን ራሱ መጠባበቅ ትልቅ አጅር አለው። ይሄን በተመለከተ ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ መጥቷል። من حديث أبي هريرة رضي الله تعالى عنه الذي أخرجه الترمذي من قالوا يا الله መልእክተኛ عليه الصلاة والسلام ألا أدلكم على ما يمحو الله به الخطايا ويرفع به الدرجات؟ قالوا بلى يا رسول الله. قال إسباغ الوضوء على المكاره وكثرة الخطى إلى المساجد وانتظار الصلاة بعد الصلاة فذلكم الرباط. ألا أدلكم على ملاكتاችሁም ወይነ على ما يمحو الله به الخطايا الله ወንጀሎችን የሚያብስበት ويرفع به الدرجات የሰውየውን ደረጃ ደግሞ ከፍ የሚያደርገው ብሎ ጠየቁ ረሱል ሰለላሁ ዐለይሂ ወሰለም ሰሐቦች። ሰሐቦች ምን አሉ? በላ ያ ረሱል አዎ ነገሩን አሉ። በዚህ እንግዲህ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያሉ ኢስባጉል ውዱኢ ውዱኡን ሞልቶ ማድረግ على المكاره በሚጠላበት ወይም ደግሞ ነፍስያ በማይወድበት ጊዜ፣ ለምሳሌ ብርድ ሰዓት በጣም ሲበርድ ውሃው ቀዝቃዛ ሲሆን በእነዚህ ዝም ብሎ ቶሎ ቶሎ እያሉ ውዱ ማድረግ ሳይሆን ውዱ ሞልቶ ማድረግ፣ ይሄም ራሱን ቻለ ምን አለው አጅር አለው። ወከስረቱል ኹጣ ኢለል መሳጅድ ወደ መስጊድ ደግሞ መሄድ ማብዛት። አሁን ደግሞ በዚህም በሽታ ምክንያት መንቀሳቀስ አንችልም፣ ግን ከዛ በኋላ ያለ አጅር አለ። ወንቲዛሩ الصلاة بعد الصلاة ሰላትን ሰግዶ ሌላ መጠበቅ فذلكم الرباط አሉ። ኢዘን ይሄ የሚያሳየው ሰላትን መጠበቅም ራሱ ትልቅ አጅር እንዳለው ነው፣ እዛው ቤታችን ላይ ራሱ ብንሆን ማለት ነው። ሌላው ደግሞ እዛው ቤት ስንሰግድ በተለይ ፈጅር ሰላትን ከሰገድን በኋላ እዛው የሰገድንበት ቦታ ላይ ፀሐይ እስክትወጣ ድረስ መቆየቱ ይሄም አጅር አለው። ይሄም አጅር አለው። በዚህ ዙሪያ ላይ ሐዲስ መጥቷል። الذي رواه الإمام مسلم في صحيح من حديث جابر بن سمرة رضي الله تعالى عنه من ይላል كان النبي صلى الله عليه وسلم إذا صلى الفجر جلس في مصلاه حتى تطلع الشمس حسنا ይላል። የአላህ መልእክተኛ عليه الصلاة والسلام ሆኗል ይላል። إذا صلى الفجر ፈጅር ሰላትን ከሰገዱ ሆኗል። ይሄ ሁሌ የሚያደርጉት በብዛት የሚያደርጉት ነገር ነው። ሰላት ፈጅርን ከሰገዱ በኋላ جلس في مصلاه የሰገደበት ቦታ ላይ ይቀመጣል። حتى تطلع الشمس ፀሐይ እስክትወጣ ድረስ حسنا በደንብ ማለት ግልጽ ሆና እስክትታይ ድረስ አይ በከፍ ብላ እስክትታይ ድረስ እዛ ቦታ ላይ እንደሚሆኑ ጃቢር ኢብኑ ሰሙራ ይነግረናል። ይሄም ያሳየን ትልቅን አጅር አለው፣ ትልቅን አጅር አለው። ሐታ ሴቶችም ራሱ ፈጅር ሰላትን ሰግዶ ወደ እንቅልፍ መሮጥ ሳይሆን እዛው ቁጭ ብሎ የሰገዱበት ቦታ ላይ ዚክር ማለት ቁርአን መቅራት፣ ፀሐይ ከወጣች በኋላ ደግሞ ሰግዶ ቢተኙ ይሻላል፣ የተመረጠ ነገር ነው ማለት ነው። አልኢማሙ ማሊክ በዚህ ዙሪያ ላይ ተጠይቆ የሆነ ጥያቄ ምን ተጠየቁ? كما في كتاب شرح الزرقاني على مختصر الخليل የሚባለው ኪታብ ላይ አንደኛ ሙጀለድ 326ኛው ሰፍሐ ላይ ማግኘት እንችላለን። قال سئل إمام مالك رحمه الله عن رجل صلى في غير جماعة ثم قعد بموضعه ينتظر الصلاة الأخرى أتراه في صلاة بمنزلة من كان في المسجد كما جاء في الحديث؟ قال نعم إن شاء الله أرجو أن يكون كذلك ما لم يحدث فيبطل ذلك ولو استمر جالسا. ኢማም ማሊክ ረሒመሁላሁ ተዓላ በዚህ ነጥብ ላይ ተጠይቆ ምን አሉ? አንድ ሰው ጠየቃቸው። አንድ ሰው ከጀማዓ ውጪ በጀማዓ ሳይሰግድ ቢሰግድና በሆነ ቦታ በዛ ቦታ ደግሞ ቢቀመጥ ሰላት የሚጠብቅ ሆኖ ይሄ እንደዚህ አይነት ሰው መስጊድ ውስጥ እንደተቀመጠ የሚለው ሐዲስ ስለመጣ ቅድም ያሳለፍነው ያን ደረጃ ያገኛል እንዴ ብሎ ተጠየቁ። ኢማም ማሊክ ምን አሉ? አዎ قال نعم አዎ ያገኛል ኢንሻአላህ በአላህ እዝነት أرجو ከጅላለሁ أن يكون كذلك ነገሩ እንደዛ እንደሚሆን ما لم يحدث يعني ቅድም ደግሞ ውዱን ካላፈረሰ ወይም ደግሞ ቢድዓ ካልሰራ فيبطل ذلك ያ ደግሞ አጅሩን ያበላሽበታል። ولو استمر جالسا በመቀመጥ ያ ነገር ቢቀጥልበትም ይላል። ኢዘን ይሄ የሚያሳየው እዛው ያለንበት ቦታ ላይ መሆኑም በዒባዳ ላይ እዛው መቆየቱም ራሱ ምን አለው ትልቅ አጅር አለው። እኛ በዚህ በሽታ ምክንያት ይሄ አጅር ኢዕቲካፍ ሄዶ ማድረጉ ባናገኝም ግን ቤት አሁን የጠቀስናቸው ነጥቦችን ብናደርግ ከሆነ ሰላትን መጠባበቅ፣ የሰገነ ቦታ ላይ መቀመጥ፣ እነዚህ ነገሮች ምን ያደርጉናል? ሌላ አጅር አላህ እንዲሰጠን ተስፋ እናደርጋለን። ይህን ነገር ማድረግ አለብን ማለት ነው። ኢንሻአላህ የዛሬው ሙሐደራዬን ይመስላል። ያነሳነው ነጥብም ቤት ውስጥ ኢዕቲካፍ ማድረግ ይቻላል ወይ ደግሞ አይቻልም የሚለው ነው። ማስረጃዎች በማምጣት من القرآن والحديث أقوال الصحابة وإجماع العلماء የጠቀሱ ምንድነው ኢዕቲካፍ የሚሆነው ሸርጡ መስፈርቱ መስጊድ ብቻ ነው፣ ቤት ውስጥ አይሆንም።
ከዛ በኋላ ደግሞ እንደዚህ ደግሞ ሲባል ብዙ ሆነን የምናገኛቸው ብዙ አጅሮች አሉ። ያን ነገር ተሰራን ማለት ነው። ኢንሻአላህ የዛሬ ትምህርቴን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ይሄን በሽታ ደግሞ አላህ ያንሳልን። ወደ መስጊድ ተሰባስበን አብረን የምንሰግድ አላህ ያድርግልን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.